الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وسفيه من خلقه وخليله، صلوات ربي وسلامه عليه وعلى آله وصحبه وسلم تسليما كثيرا. أما بعد، يقول المولى جل وعلا في كتابه الكريم: يوم لا ينفع مال ولا بنون إلا من أتى الله بقلب سليم. يخبر الله عز وجل في كتابه الكريم أن يوم القيامة أو إذا جاءت يوم القيامة فإن الناس لا ينفعهم عملهم أو مالهم ولا أبناؤهم إلا من أتى الله بقلب سليم. ቅያማ የመጣች ቀን የዛ የጭንቀቱን ቀን አላህ ስብሓነሁ ወተዓላ ልጆችም እንዲሁም ንብረት አይጠቅምም ይላል አላህ ስብሓነሁ ወተዓላ። የዛን ቀን የሚጠቅመውና ነጃ መውጫ መንገድ አለ ኢላ መን አተላህ ቢቀልቢን ሰሊም፣ ሰላም በሆነች ቀልብ አላህን ስብሓነሁ ወተዓላ የተገናኘ ሰው ካልሆነ በስተቀር ይላል። ናም ነተዛከር ቢኢዝኒላሂ ዐዘ ወጀል ሐውለ አን ቀልቢ ሰሊም። ናም ይቺ ሰላም የሆነችዋ ቀልብ የቅያማ ቀን የሰው ልጆች ነጃ የሚወጡባት የሆነች ትልቅ ሰበብ ነች። ናም ቀልብ የሚባለው ነገር ትልቅ ትኩረት የሚያስፈልገው የሰው ልጆች ቀልቢያቸው ላይ ሙሐፈዛ ማድረግ እንዳለባቸው የሚያስፈልግና ትልቅ ትኩረት የሚሰጠው አካል ነው። ለዛ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ያ ሙቀሊበል ቁሉብ ሰብት ቀልቢ ዐላ ዲኒክ ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ካነ አክሰሩ ዱዓኢ ነቢይ ሰለላሁ ዐለይሂ ወሰለም ፊ ስጁዲህ። ነቢዩ ሰለላሁ ዐለይሂ ወሰለም ስጁድ ላይ በሆኑበት ሰዓት እንዲህ ይሉ ነበር፣ ያ ሙቀሊበል ቁሉብ፣ አንተ ቀልቢያን የምታዘዋውር የምትገለባብጥ የሆንከው ጌታ ሆይ ሰብት ቀልቢ ዐላ ዲኒክ፣ ቀልቢያዬን አጽናት ዐላ ዲኒከ ባንተው ዲን ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። በሌላውም ያ ሙሰሪፈል ቁሉብ ሰርፍ ቀልቢ ዐላ ጣዓቲክ፣ አንተ ቀልቢያን የምታሰማራው የምታዞረው ጌታ ሆይ የኔን ቀልቢያ አላህን ስብሓነሁ ወተዓላ በመታዘዝ ወደዚያ አዙረት ያሉ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓን ያደርጉ ነበር። አልቀልብ በይነ እስቢዐይን ሚን አሳቢዕ ረሕማን ዩቀልቡሃ ከይፈ የሻ። ይችኛዋ ቀልብ የምትባለዋ ነገር በአላህ ስብሓነሁ ወተዓላ በሁለት ጣቶች ያለች ስትሆን አላህ ስብሓነሁ ወተዓላ እንደፈለገ ይገለባብጣታል።
ናም፣ ለዛም ነው لكثرة تقلبها قيل القلب፣ ቀልብ የተባለበት ምክንያት በጣም በየሰዓቱ ስለምትገለባበጥና ከሁኔታ ወደ ሁኔታ ስለምትዟዟር ቀልብ ተባለች ማለት ነው። ናም፣ ቀልቢያ ትልቅ ትኩረት ያስፈልገዋል። ናም፣ ኑዕማን ብን በሽር ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰውነታችን ውስጥ አንዲት ቁራጭ ስጋ አለች። እሷ ስትስተካከል መላው ሰውነት ይስተካከላል። እሷ ስትበላሽ ደግሞ መላው ሰውነት አካላችን ይበላሻል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የኛ የመላው አካላችን ሞተር ማለት ቀልቢያችን ነው። ስለዚህ እኛ ለቀልቢያችን ትልቅ የሆነ ትኩረት፣ ሰላም እንድትሆን ጥረት ልናደርግ ይገባናል። ናም፣ وقال إمام ابن القيم رحمه الله تعالى كما في كتابه الفوائد: القلب السليم في جنة الدنيا أو في جنة العاجلة وفي جنة البرزخ وفي جنة الآخرة، ولا يكون القلب سليما مطلقا حتى يبرأ من خمسة አለ ኢማም ኢብኑል ቀይም። አላህ ማለትም አላህ ስብሓነሁ ወተዓላ ዱንያ ላይ ሰላም የሆነችን ቀልብ የሰጠው አካል አላህ ስብሓነሁ ወተዓላ በዱንያ ጀነት ውስጥ አስገብቶታል። እንዲሁም ቀብር ውስጥ ባለው ጀነትም ገብተዋል። አኼራ ላይ ባለውም ጀነት ገብተዋል አለ። ከዛ በኋላ ላ የኩኑ ልቀልቡ ሰሊመን ሐታ የስለመ ሚን ኸምሳ፣ አንዲት ቀልብ ሰላም አትሆንም ከአምስት ነገር እስከምትጠራ ድረስ፣ ንጹሕ እስከምትሆን ድረስ አንዲት ቀልብ ሰላም አትሆንም አለ። ወሚን ሽርክ ዩናፊ ተውሂድ፣ ከሽርክ ልጸዳ ነው ያችኛዋ ቀልብ። ይህ ተውሂድ ደግሞ ወይም ይህ ሽርክ ተውሂድን የሚጻረርና የሚጋጭ የሆነው ነገር አለ። ናም፣ ወሚን አልቢዳዕ ينافي السنة أو ينافي الاتباع، ومن الشهوة ينافي الأمر، ومن الهوى ينافي التجريد والإخلاص، ومن الغفلة ينافي الذكر። ኢማም ኢብኑል ቀይም በዚህ ትልቅ ባማረ በሆነ ንግግሩ፣ ይህ በጣም ደስ የሚል ንግግር፣ ቢቻል በወርቅ ቀለም ሊጻፍ የሚገባው ጥሩ የሆነ ንግግር እንዲህ ይላል። አንዲት ዱንያ ላይ ሰላም የሆነች ቀልብ ዱንያ ላይ ጀነት ውስጥ ነች ያለችው አለ። ቀብር ውስጥም በርዘኽ ውስጥ ጀነት ውስጥ ነው ያለችው ይላል። ጀነት አኼራ ላይም ትልቁን ጀነት ትገባለች። የዛን ቀን ሰላም የምታገኘው እችኛዋ ሰላም የሆነች ቀልብ ነች ይላል። ነገር ግን አንዲት ቀልብ ሙሉ ለሙሉ ሰላም ነች፣ ከቆሻሻ ከሁሉም አይነት በሽታ የጠራች ነች ተብሎ አይባልም ከአምስት ነገር እስከምትጠራ ድረስ ይላል። ናም፣ የመጀመሪያው ከሽርክ የጠራች ልትሆን ይገባል። ይህ ሽርክ ደግሞ ተውሂድን የሚጋጭ የሆነ። ናም፣ አላህ ስብሓነሁ ወተዓላ ተውሂድ ይህን ኡማ ከዚህ በስተፊት የነበሩትንም ኡማዎች ያዘዘበት ትልቅ መሰረታዊ የሆነ የዲናችን ማዕዘን ነው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ይላል አላህ ስብሓነሁ ወተዓላ። በእርግጥም መለኮታዊ ትእዛዝን አስተላልፈናል ከአንተ በስተፊት የነበሩትን፣ ወደ አንተም ወሕይን አድርገናል። ናም፣ መልእክተኞችን ልከናል። ምን በሚል? أن اعبدوا الله፣ አላህን ስብሓነሁ ወተዓላ ብቻ ተገዙ፣ ከአላህ ስብሓነሁ ወተዓላ ሌላን አታምልኩ ብለን ልከናል ይላል አላህ ስብሓነሁ ወተዓላ። ናም፣ من مات وهو يشرك بالله عز وجل فقد دخل النار። نعم كما جاء من حديث عبد الله بن مسعود رضي الله تعالى عنه በአላህ ስብሓነሁ ወተዓላ አጋርቶ አላህን ስብሓነሁ ወተዓላ የተገናኘ የሆነ ሰው እሳት ይገባል ማለት ነው። ናም إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار ይላል አላህ ስብሓነሁ ወተዓላ። إنه من يشرك بالله ነገሩ በአላህ ስብሓነሁ ወተዓላ ያጋራው እኮ فقد حرم الله عليه الجنة አላህ ስብሓነሁ ወተዓላ ጀነትን እርም አድርጎበታል፣ በሱ ሐራም አድርጎበታል፣ ክልክል አድርጎበታል አላህ ስብሓነሁ ወተዓላ። ወመእዋሁ ናር መቀመጫው እሳት ነው። ወማ ሊዛሊሚነ ሚን አንሳር ለበደለኞች ደግሞ ረዳት የላቸውም ይላል። እናም በአላህ ስብሓነሁ ወተዓላ ማጋራት ትልቅ የሆነ በሽታ ነው። በአላህ ስብሓነሁ ወተዓላ ማጋራት ትልቅ የሆነ በደል ነው። ናም በአላህ ስብሓነሁ ወተዓላ ማጋራት ከሱ የበለጠ ትልቅ በደል የለም ማለት ነው። ለዛ ነው ሐሪስ አልአሻሪ እንደ ትርሚዚ በመጣው ሐዲስ የህየ ብን ዘከሪያን አላህ ስብሓነሁ ወተዓላ ወይም አላህ ስብሓነሁ ወተዓላ የህየ ብን ዘከሪያን በአምስት ንግግሮች ሲያዘው የመጀመሪያው ምን ነበር? አንተ አቡደላህ ወላ ቱሽሪከ ቢሂ ሸይአ፣ አላህን ስብሓነሁ ወተዓላ ልትገዛ ነው፣ በአላህ ስብሓነሁ ወተዓላ ምንም ላታጋራ ነው አለው። ናም የዚህ በአላህ ስብሓነሁ ወተዓላ የሚያጋራ ሰው ምሳሌው አለው ምን አለ? ከመሰሊ ረጁልን እሽተራ ዓብደን ፈቃለ ሃዛ ዳሪ ወሃዛ በይቲ አው ወሃዛ ዳሪ ወሃዛ በይቲ ወካነ ያዕመል ወዩአዲ ኢላ ገይር ዳሪሂ። ናም ይህ የኔ ቤት ነው፣ ይህ ደግሞ የኔ ማሳ ነው። እዚህ ቦታ ላይ እየሰራ በዚህ ቤት ላይ ንብረት እንድሰበስብ ይገባል፣ ለእኔ እንደዚህ ስራ አለው። ከዛ በኋላ ይህ ምን ያደርግ ነበር? ይህ ባሪያ ይሰራ ይሰራና ለሌላ አካል አሳልፎ ይሰጣል። ይሰራል፣ ንብረቱን ይሰበስብና ወደ ማን ያደርጋል? ከአለቃ ውጪ ወደ ሆነ አካል ያደርጋል። ነዓም ፈአዩኩም የርዳ ሊነፍሲ ዛሊክ አሉ ወይም አለ። ይህን ነገር ለነፍስያው የሚፈልገው ማን ነው? እስቲ አንድ ሰው ባሪያው እንዲህ እንዲሆንበት የሚፈልገው ማን ነው? ልክ እንደዚሁ አላህ ስብሓነሁ ወተዓላ ፈጥሮን ሲያበቃ ነገራቶችን ሁለመና እያከናወነ ርዝቃችንን እሱ ለኛ እየረዘቀንና እያበላን ከሁሉ ሸር እየጠበቀን ከሌለንበት አስገኝቶን ሲያበቃ ለአላህ ስብሓነሁ ወተዓላ የሚገባውን ኢባዳ ከአላህ ስብሓነሁ ወተዓላ ውጪ ለሆነው አሳልፎ መስጠት ልክ ይህ ባሪያ ከአለቃ ውጪ ወደ ሆነው እንደሚያደርሰው አይነት ምሳሌ ነውና ይህ ትልቅ የሆነ በደል ነው። እኛም ለነፍሲያችን ቢሆን ይህን እንደማንፈልገው አላህ ስብሓነሁ ወተዓላ ከሱ ውጪ ሌላ ሊጋራና ሊመለክ አላህ ስብሓነሁ ወተዓላ አይፈልግም። ስለዚህ ሽርክ የሚባለው ነገር ትልቅ የሆነ በሽታ ነው። ናም ወሁወ አን ተጅዐለ ሊላሂ ንደን ወሁወ ኸለቀክ። ናም ይህ ስለሆነ በአላህ ስብሓነሁ ወተዓላ የሚያጋራ የሆነ አካል ቀልቢያው የታመመ፣ ቀልቢያው የቆሸሸ፣ ቀልቢያው የደፈረሰና ሰላም ያልሆነ ለጀነት የማይገባ የሆነ ቀልብ ነውና ከሽርክ ልንርቅ ይገባናል። ነዓም ወሳኒ ሁለተኛው ወሚነል ብዳዕ ከብዳም የጠራ ሊሆን ነው። ወሁወ ዩናፊ ሱነህ። ነዓም አንድ ሰው ከብድዓ የራቀ መሆን አለበት ቀልቢያ ሰላም እንዲሆንለት ከፈለገ። ነዓም ይህ ብድዓ የሚባለው ነገር የነቢዩን ሰለላሁ ዐለይሂ ወሰለምን ሱና የሚጋጭ ነገር ነው። ነዓም ብድዓ ሆኖ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና የሚስማማ የለም። ምክንያቱም ሁሉም ብድዓ የሚባል ነገር የጥመት ነውና ወኩሉ ብድዓትን ضላል ወኢን ራአሃ الناس ሐሰነ ከማ ጃ አን ዐብድላህ ብን ዑመር ረዲየላሁ ተዓላ ዐንሁ። ናም ስለዚህ አንድ ሰው ቀልቢያው ሰላም እንዲሆንለት የሚፈልግ ከሆነ ከምን ሊርቅ ይገባዋል? ከብድዓ ሊርቅ ይገባዋል። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ናም እነዚያ የአላህን ስብሓነሁ ማለትም የነቢዩን ሰለላሁ ዐለይሂ ወሰለምን ሱናን የአላህን መልእክተኛ ትእዛዝ የሚቃረኑትና የሚጻረሩት ይፍሩ፣ አሳማሚ የሆነ ቅጣት እንዳያገኛቸው። ናም እንደዚህ ነው ማለት ነው። ብድዓ ማለት ምንድነው ብሎ ለሚጠይቅ وهو طريقة مخترعة في الدين على غير مثال سابق أو وفي لغة ما اخترع على غير مثال سابق ከሱ በፊት ምንም ምሳሌ ያልቀደመው የሆነ ነገር አዲስ ነገርን ማስገኘት ብድዓ ሲሆን በሸሪያ ደግሞ كما ذكره إمام الشاطبي في الاعتصام هي طريقة مخترعة في الدين ما ليس من طريقة مخترعة في الدين تداهي الشريعة ما ليس منه يقصد بسلوكها المبالغة في التعبد ይላል። ናም ባጭሩ ደግሞ ما أحدث في الدين أو ما أحدث في الدين بقصد التعبد ما أحدث بعد موت النبي صلى الله عليه وسلم بقصد التعبد በሚል ባጭሩ ያስቀምጡታል። ናም ነገር ግን አደቅና በጣም ረቂቅ የሆነው ያማረና የተሻለ የሆነው ትርጉም ለምን ለብድዓ በዲን ላይ አዲስ የመጣና የተፈጠረ የሆነ መንገድ ነው። ያንንም ያመጡት በኢባዳ ላይ ሙባለጋን ይፈልጉበትና የተሻለ እንሰራለን ብለው ያመጡታል። ነገር ግን ያችኛዋ ከሸሪያ ያልሆነች ማለት ነው። እኛ ግን የታዘዝነው የአላህን ሱብሓነሁ ወተዓላ የምንወድ ከሆነ ትክክለኛውን ሰላሙን መንገድና የጀነቱን መንገድ የምንፈልግ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም የነበሩበትን መንገድ ብቻ አጥብቆ መያዝ ነው። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ። ናም እናንተ አላህን ስብሓነሁ ወተዓላ የምትወዱ ከሆነ ተከተሉኝ በላቸው፣ አላህ ስብሓነሁ ወተዓላ ይወዳቸዋል። ናም እንዲሁም ወንጀላችሁንም ይምራችኋል ነው የተባለው እንጂ በዲን አዲስ ነገር ማምጣት አይቻልም ማለት ነው። ናም ወቃለ ኢማሙ ሻፊ ረሒመሁላሁ ተዓላ أنه من استبانت له سنة رسول الله صلى الله عليه وسلم فلا يجوز له أن يتبع قول أحد። نعم አንድ ሰው የነቢዩ ሰለላሁ ዐለይሂ ወሰለም ሱና ከተገለጸለት በኋላ አይበቃለትም የማንኛውንም አካል ንግግር ሊቀበልና ያንን ይዞ ሊሄድ አይቻልለትም፣ አይፈቀድለትም ብሎ ይናገራል። ናም ዲን ውስጥ ጥሩ የሚባል ብድዓ የለም። አንድ ሰው ብድዓን ይዞ መሄዱ ቀልቢያው የተበላሸ ያደርግበትና ኢያዘን ቢላሂ ዐዘ ወጀል እሳት ውስጥ ይገባል ማለት ነው። ናም አላህ ስብሓነሁ ወተዓላ በዝነቱ ካላወጣው ምናልባት ያ ያመጣው ብድዓ ከእስልምና የሚያስወጣ ከሆነ ኻሊድ ሙኸለድ ፊናር ሆኖ እሳት ውስጥ ሊዘወትር ይችላልና አንድ ሰው ቀልቢያውን ሰላም ሲያደርግ ከብድዓ ሁሉ ንጹህ ሊያደርግ ይገባዋል። وقال إمام أحمد رحمه الله تعالى وقال إمام أحمد رحمه الله تعالى لا تشاور في دينك مبتدئا ولا يصحبك في السفر። በዲንህ ጉዳይ አንድን ሙብተዲ ሙሻወራ አታድርገው። ናም እሱን ሙሻወራ አታድርግ፣ አታወያየው። ወላ ዩሳሂቡከ ፊ ሰፈር ሙሳፊር ሆኖ ሲሄድ ደግሞ ያንተን ጓደኛ ሆኖ እንዳይሄድ ይላል። ስለዚህ ብድዓ ትልቅ የሆነ በሽታ ነው፣ ቀልቢያን የሚያበላሽ የሆነ። አንድ ሰው ለቀልቢያው የሚያስብ ከሆነ ከብድዓ ሊርቅ ይገባዋል። አንድ ሰው ሰላም የሆነውን የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ሊይዝ ይገባዋል። ما لم يكن يومئذ دينا فلا يكون اليوم دينا። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ዲን ያልነበረ ነገር ዛሬ መጥቶ ዲን ሊሆን አይችልምና ምን ሊሆን ይገባዋል? ያንን ነገር ብድዓን አዲስን ነገር ሊርቅ ይገባዋል። وقال إمام مالك رحمه الله تعالى من اعتقد أو من زعم أن في الدين بدعة حسنة فقد زعم أن الله عز وجل لم يكمل الدين أو أن الدين ليس بكامل وأن النبي صلى الله عليه وسلم خان الرسالة። نعم በዲን ላይ አዲስ ጥሩ የሆነ ብድዓ አለ ብሎ የሞገተ የሆነ አካል በእርግጥም ሞግቷል። አላህ ስብሓነሁ ወተዓላ ዲኑን አላሟላውም ወይንም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሪሳላን ወይም አድርሱ የተባሉትን ነገር ደብቀዋል፣ እኔ ላሟላው ብሎ እያለ ነው ይላል። ስለዚህ ብድዓን ልንርቅ ይገባል። ሁሉም ብድዓ የሆነ ነገር የጥመት ነው። ናም ሐዲስ ዕርባድ ብኑ ሳሪያ عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة። ናም አዲስ በዲን የመጣ ነገር ብድዓ ነው። وإن كل بدعة ضلال ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። በዲን ላይ አዲስ ነገር ማምጣት የለብንም። ብድዓን ማምጣት ቀልቢያን በሽተኛ ያደርጋል። የነቢዩን ሰለላሁ ዐለይሂ ወሰለምን ሱና ይጻረራል። የነቢዩን ሰለላሁ ዐለይሂ ወሰለምን ሱና የተጋጨ አካል፣ ነቢዩን ሰለላሁ ዐለይሂ ወሰለምን ያልተከተለ አካል ጀነትን አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ አሉ። ሁሉም ህዝቦቼ ጀነትን ይገባሉ እምቢተኛ የሆኑት ሲቀሩ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቂለ ወመን ያዕባ ያ ረሱሉላህ ቃለ መን አጣዕኒ ደኸለ አልጀነ ወመን ዐሳኒ ፈቀድ አባ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቆይ እንደው ማን ነው ጀነትን ግባ ሲባል እምቢተኛ የሚሆነው? ጀነትን ይህ ሁሉ ጸጋ ተጠቅሶባት ያችኛዋ ማላ ዐይኑን ራት ወላ ውዙኑን ሰሚያት ወላ ኸጠር አላ ቀልብ በሸር የተባለችዋ እችኛዋ ትልቅ የሆነችዋ የአላህ ሱብሓነሁ ወተዓላ ጸጋ ለሙእሚኖች ያዘጋጃትን እችኛዋን ጸጋ ማን ነው ጀነትን ግባ ሲባል እምቢተኛ የሚሆነው ተብለው ተጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩም ይህንን ያማረ የሆነ መልስን ሰጡ። መን አጣዓኒ እኔን የታዘዘኝ ደኸለል ጀነ ጀነትን ገባ አሉ። ወመን ዓሳኒ እምቢተኛ የሆነ ግን ፈቀድ አባ ጀነትን ግባ ሲባል እምቢተኛ ሆነዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው ቀልቢያው ሰላም እንዲሆን የሚፈልግ ከሆነ የዱንያውንም ጀነት የቀብሩንም እንዲሁም ከአኺራ በኋላ ያለውን ትልቁን ጀነት መግባት የሚፈልግ ሰው ቀልቢያውን ከብዳ ሊያጠራ ይገባዋል። ነቢዩን ሰለላሁ ዐለይሂ ወሰለም ሊከተል ይገባዋል። አሳሊሱ ሶስተኛው ወሚነል ገፍላ ከገፍላ የጠራ ሊሆን ነው። ከገፍላ የጠራ ሊሆን ነው። ዩናፊ ዚክር አላህን ስብሓነሁ ወተዓላ ማውሳትን የሚጋጭ የሆነውን ነገር። ገፍላ ኸጠሩሁ ዐዚም። ገፍላ ወሁወ النسيان عن الآخرة والإقبال من الدنيا። የአኺራን ጉዳይ ችላ ብሎ ትቶ ዱንያን ብቻ መፈለግ ምን ይባላል? ገፍላ ይባላል። ናም فأعرض عمن تولى عن ذكرنا ولم يرد إلا الحياة الدنيا። ችለተኛ ከሆነ ዞር ካለ ሰው ላይ ዱንያን ብቻ ከሚፈልግ ከሆነ አካል ላይ ዝም በልና ከሱ ራቅ በማለት አላህ ስብሓነሁ ወተዓላ ነቢዩን አላህ ስብሓነሁ ወተዓላ ያዛቸዋል። ገፍላ በጣም ትልቅ የሆነ በሽታ ነው። ወስብር ነፍሰከ መዓ አለዚን የድዑነ ረበሁም ቢልገዳቲ ወልዐሺ ዩሪዱነ ወጅሀ ወላ ተዕዱ ዐይናከ ዐንሁም ቱሪዱ ዚነተ አልሐያት ዱንያ ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና ወተበዐ ሀዋሁ ወካነ አምሩሁ ፍሩጣ ይላል አላህ ስብሓነሁ ወተዓላ። እነዚያ ጠዋትና ማታ ጌታቸውን ከሚያስታውሱት አላህን ስብሓነሁ ወተዓላ ከሚገዙት ባሮች ከነሱ ጋር ነፍስያን አስታግዛት፣ ከነሱ ጋር ወይም ከነሱ ዞር እንዳትል። ወላ ተዕዱ ዐይናከ ዐንሁም ቱሪዱ ዚነተ አልሐያት ዱንያ የዱንያን ጌጣጌጥ ትተህ ወይም ያንን ነገር ፈልገህ ዲኑን ትተህ ከነዚያ ጋር ኢባዳ ማድረግን ትተህ ዞር እንዳትል ይላቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም እኮ የታወቀ ነው። ከሁላችንም በላይ ከሁሉም በላይ አላህን ስብሓነሁ ወተዓላ የሚያወሱ ናቸው። ከመሆኑም ጋር ግን አላህ ስብሓነሁ ወተዓላ ለነቢዩ ይህን ይላቸዋል። እንዲሁም ይህ ደግሞ ለነቢያቶች ብቻ ሳይሆን ህዝቦቻቸውንም እንዲያስተምሩ ጭምር ይሆናል ማለት ነው። ናም ገፍላ አያስፈለግም። ናም ወማ አሕሰን ማ ቃለሁ ኢማሙ አልቁርጡቢ ረሒመሁላሁ ተዓላ ወመህማ ወለቀድ ረሒመ ላሁ ሰለፍ ካኑ የቁሉን ወመህማ ለይብተ ቢሸይን ፈላ ተልዓብ ቢዲኒክ ይሉ ነበር አለ ኢማሙ አልቁርጡቢ። ናም ሰለፎች አላህ ስብሓነሁ ወተዓላ ይዘንላቸው እንዲሁ እኮ ብለው ይናገሩ ነበር። በምንም ነገር ብትጫወት በዲንህ ግን እንዳትጫወት። የምትጫወትባቸው ነገራቶች በምንም በብዙ ነገር ልትጫወትና ልትቀልድ ትችላለህ። ነገር ግን ዲን ቀልድን አያስተናግድም። በሱ ላይ መዘናጋትን አያስተናግድም።
ዲናችን ላይ አምረን ነው መያዝ ያለብን። ቅራታችን ሊሆን ይችላል፣ ሰላታችን ሊሆን ይችላል፣ አዝካራችን ሊሆን ይችላል። ወደ አላህ ስብሓነሁ ወተዓላ ኢቅባል ሊኖረን ይገባል። ወላሂ አንዘናጋ። ዛሬ እኮ የሰው ልጆች ስለ ዱንያ ምንም ባይነገራቸው ጨርሰው ያወቁ ናቸው። ገፍላ ላይ አይደሉም፣ በጣም የነቁ ናቸው። እቅባል አድርገዋል። ናም ማንም ሳያስተምራቸው ጨርሰው የተማሩ ናቸው። ነገር ግን ዲን ላይ ሲመጣ በጣም ገፍላ ላይ ነው ያሉት። ናም በጣም ያሳዝናል። ወላሂ ያለንበት ሁኔታ በጣም ያሳዝናል። ለምን ገፍላ ይበዛል? ደርስ ላይ እቅባል አይኖርም። ለምንድን ነው ይህ? በጣም መዘናጋት ይታያል። ወላሂ በዲናችን መንሃጃችን ላይ ደግሞ ጠንከር ያልኖን ይገባናል። ናም አጥብቀን መያዝ አለብን። ናም يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون ይላል አላህ ስብሓነሁ ወተዓላ። يعلمون ያውቃሉ፣ ዛሂር ግልጽ በሆነው ነገር ላይ በታወቀው ስለ ዱንያቸው በደንብ ያውቃሉ። وهم عن الآخرة هم غافلون፣ አኼራ ላይ ሲታይ ግን በጣም ገፍላ ላይ ያሉ ናቸው ይላል። ገፍላ በጣም ያስፈራል። ወላሂ ትልቅ የሆነ በሽታ ነው። ገፍላ ትልቅ የሆነ በሽታ ነው። ልንታከም ይገባናል። ይችኛዋን የቁርአን አንቀጽ አስመልክቶ ሐሰን አልበስሪ እንዲህ ይላል፣ ለው ጁዒለ ድርሃሙ ዐላ አዝፋር አሐዲሂም ለዓሊመ ወዝነህ ይላል። ስለ ዱንያ ላይ የሰው ልጆች ያላቸው ትልቅ እውቀትና በጣም የሰለጠኑ መሆናቸውን ሲናገር ድርሃም ጣታቸው ላይ ቢቀመጥ ሚዛኑ ስንት እንደሆነ ያውቁት ነበር ይላል። የድርሃሙን ሚዛኑን ያውቁት ነበር። በደንብ ነው የሚያውቁት ስለ ዱንያ። ነገር ግን ችግራቸው የቱ ጋ ነው? በዲናቸው ላይ ሲመጣ ግን አያውቁም። ስለ ተውሂድ አያውቁም። አስማኡ ስፋት አያውቁም። ተውሂድ ኡሉሂያ አያውቁም። ተውሂድ ሩቡብያን አያውቁም። ስለ አቂዳ አያውቁም። ስለ ሱና አያውቁም። የብዳ አደገኝነት አያውቁም። ሰላታቸው እንዴት መስገድ እንዳለባቸው አያውቁም። ሱናን እንዴት ማድረስ እንዳለባቸው፣ ስለ ጾማቸው አያውቁም። ኢላ መን ረሒመ አላህ፣ አላህ ስብሓነሁ ወተዓላ ያዘነለት ሲቀር አብዛኛው ይህ ከመሆኑ ጋር ግን ገፍላ ላይ ናቸው። ቃለ ባዕዱ ሰለፍ ለማ የንሳ አኻው احذر أن يأخذك الله عز وجل وأنت في غفلة፣ ተጠንቀቅ አላህ ስብሓነሁ ወተዓላ እንዳይዝክ አንተ በገፍላ ላይ ሆነ። ናም ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ከማ ጃ ምን ሐዲስ አብድላህ ብን ዑመር ወአቢ ሁረይራ عند مسلم وأبي داود لينتهين أقوام عن ودعهم الجمعة أو ليختمن الله عز وجل في قلوبهم ثم ليكونون من الغافلين قالوا النبي صلى الله عليه وسلم أو بمعنى እነዚያ ሰዎች ጁማን አሰናብተው ዝም ከማለት ሊጠነቀቁ ነው፣ ወይንም አላህ ስብሓነሁ ወተዓላ ልባቸው ላይ ሊያትምባቸው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ከጋፊሎች ይሆናሉ። ገፍላ ወላሂ ትልቅ የሆነ በሽታ ነው። ለምንድን ነው የምንዘናጋው? اقترب للناس حسابهم وهم في غفلة معرضون፣ ለሰው ልጆች ሂሳባቸው ቀረበላቸው። وهم في غفلة معرضون፣ እነሱ በገፍላ ላይ ተዘናግተው ባሉበት በገፍላ ላይ ሆነው ሂሳባቸው ቀረበላቸው ይላል። ናም እኛ ወደ አኼራ እየሄድን ነው በገፍላ ላይ ሆነን፣ ሂሳባችን ደግሞ ወደኛ እየመጣ ነው። ሂሳባቸው መጣላቸው፣ ሞት ደረሰባቸው፣ ሂሳብ ቀረበባቸው፣ ሚዛን መጣባቸው። አላህ ስብሓነሁ ወተዓላ ፊት መቆም ቀረበላቸው። ወላሂ እኛ በጣም ነው የምንዘናጋው። ሰለፎች እኮ እንደዚህ አልነበሩም። በጣም ያስታውሱ ነበር፣ ሞትን ያውሱ ነበር፣ አላህን ስብሓነሁ ወተዓላ ይፈሩ ነበር። በሱፊያን ሰውሪ ተርጀማ በተጠቀሰው ካነ ፊ ጀይብ ሱፊያን ሰውሪ ረቅዓቱን وكان كل يوم ينظر فيها فسقطت منه فقرأوا أو فنظروا فيها فإذا فيه أو فيها كان يقول سفيان الثوري أو كتب فيها يا سفيان تذكر وقوفك بين يدي الله عز وجل የሚል ጽሑፍ ነበረበት ይላሉ። ሱፊያን ሰውሪ ኪሱ ላይ ትንሽ ወረቀት ነበረች፣ ቁራጭ የሆነች ማለት ነው። ሁልጊዜ እያወጣ ያያታል። ማን? ሱፊያን ሰውሪ ያያታል። ከዕለታት አንድ ቀን ከኪሱ ወጥታ ወደቀችና አገኟት። ሲያነቧት ምን ትላለች እችኛዋ? አንተ ሱፊያን ሆይ ተዘከር ውቁፈከ በይነ የደይ ላሂ ዐዘ ወጀል፣ አስታውስ አንተ ሱፊያን፣ አላህ ስብሓነሁ ወተዓላ ፊት መቆምህን አስታውስ እያለ ሁሌ ቀልቢያውን ያስታውስ ነበር። እንደዚህ ነበር ነፍሲያቸውን የሚያስታውሱ የነበረው። ገፍላ ላይ አይሆኑም ነበር፣ ሞትን ያወሱ ነበር። ገፍላ ላይ አይሆኑም ነበር። ሁሌ ጠንቃቃዎች ነበሩ። ናም በዚህ መልኩ ነበር ወደ አላህ ስብሓነሁ ወተዓላ የሚጓዙት። ዛሬ ግን እኛ ስለ ሞት አሳስቦን ያውቃል? አላህ ስብሓነሁ ወተዓላ ፊት መቆም እኮ አለ ብለን ነፍሲያችን ሙሐሰባ እናደርጋለን። ናም ይህ ሁላችንም ወደ ራሳችን የሚመለስ የሆነ ጉዳይ ነው። ከአላህ ስብሓነሁ ወተዓላ ዚክር፣ አላህን ስብሓነሁ ወተዓላ ከማውሳት መዘናጋት አይገባም። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى وكذلك نجزي من أسرف ولم يؤمن بآيات ربه ولعذاب الآخرة أشد وأبقى። ከአላህ ስብሓነሁ ወተዓላ ዲን ችለተኛ የሆነ ሰው፣ ከቁርአን ችለተኛ የሆነ፣ ከእስልምና ችልተኛ የሆነ፣ ከዲኑ ችልተኛ የሆነ ሰው ናም ለሱ ጠባብ የሆነች ዱንያ ላይ አለችው ይላል። መኢሸተን ደንካ አላያችሁ? ቀልቢያው እኮ በገፍላ በሽተኛ ከሆነች የዱንያውን ምን አልገባም ማለት ነው፣ ጀነትን አልገባም ማለት ነው። ፈኢነ ለሱ ምንድነው ያለው? መኢሸተን ደንካ ጥብብ ያለች ህይወት አለችው። ዱንያ ላይ ቀልብ ሰሊም ቢኖረው ኖሮ እንደችኛዋ አይነት ምን የሆነች ጠባብ የሆነች ህይወት ዱንያ ላይ አያጋጥመውም ነበር። ወነሕሹሩሁ የውመል ቂያመቲ አዕማ። እዚህ ላይ ብቻ አያበቃም። የቂያማ ቀን እውር አድርገን እንቀሰቅሰዋለን። አይ ህስ የሆነ ነው የተፈለገው። ወነሕሹሩሁ የውመል ቂያመቲ አዕማ፣ አይኑ ማይመለከት። ቃለ ረቢ ሊመ ሐሸርተኒ አዕማ፣ ጌታዬ ሆይ ለምንድን ነው እውር አድርገህ የቀሰቀስከኝ? ቀልቢያ ብቻ አይደለም። የቂያማ ቀን የሚታወረው እሱ ምኑ ነው? የሚያይበት አይኑ ማለት ነው። ናም ይህ አይነ ራሲ እዚህ ጋር ያለው ፊት ለፊት የሚያይበት አይኑ ይጠፋል ማለት ነው በቂያማ ቀን። ናም አላህ ስብሓነሁ ወተዓላ ይወስድበታል። ዱንያ ላይ የቀልቢያ እይታ ስላልነበረው ማለት ነው። قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። በእርግጥ እኮ ብዙ ታምር፣ ብዙ ቁርአን ሐዲስ፣ ብዙ ተግሳጽና ብዙ ምክር መጥቶልህ ነበር ዱንያ ላይ ፈነሲተሃ፣ ነገር ግን ተውካት፣ ከሷ ላይ በገፍላ ላይ ሆንክ፣ ችለተኛ ሆንክ፣ አልተቀበልክም፣ እምቢተኛ ሆንክ። ናም ወከዛሊከ اليوم تنسى أي تترك፣ ዛሬ ደግሞ አንተ እንደዚሁ ትተዋለህ ተብሎ በጨለማ ይደናበራል ማለት ነው። አይኑ አያይም። በዚህ መልኩ ሆኖ ይቀሰቀሳል። ዱንያ ላይ ገፍላ ላይ የሆነ ሰው ለምንድን ነው ይህ የሚሆነው? ከገፍላ ልንጠነቀቅ ይገባናል። ያ አዩሃ الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا። አላህን ስብሓነሁ ወተዓላ ብዙ ልናወሳ ይገባናል። ነዓም ወሚን አልሐዋ ከስሜትም የጠራች ልትሆን ይገባታል አንዲት ነፍስ። ዩናፊ ተጅሪድ ወልኢኽላስ፣ ያችኛዋ ስሜት ደግሞ ምንን የምትጋጭ የሆነች ለአላህ ስብሓነሁ ወተዓላ ማጥራትና ለአላህ ስብሓነሁ ወተዓላ ብቻ መነጠል የምትጋጭ የሆነችዋ አለ። ናም በዚህ መልኩ መሆን የለብንም። ያ ዳውድ ኢና ጀዐልናከ ኸሊፈተን ፊል አርድ ፈህኩም በይነ ናስ ቢልሐቅ ወላ ተተቢዕ ልሀዋ ፈዩድለከ ዐን ሰቢልላህ ኢነ ለዚነ የድሉነ ዐን ሰቢልላህ ለሁም ዐዛቡን ሸዲዱን ቢማ ነሱ የውመል ሒሳብ ይላል። አንተ ዳውድ ሆይ አንተን ዱንያ ላይ እዚህ ጋር ፈራጅ አድርገንሃል። ፈላ ተተቢዕ ልሀዋ ስሜትን እንዳትከተል ይለዋል። ስሜትን እንዳትከተል፣ አንተ ስሜትን የምትከተል ከሆነ፣ የውስጥ ዝንባሌን የምትከተል ከሆነ ፈዩድለከ ዐን ሰቢልላህ ከቀጥተኛው መንገድ ያስትሃል፣ ጥመት ውስጥ ትሆናለህ። ቀልቢያክ የተስተካከለች አትሆንም። ከዛ በኋላ አንተ አትመራም ለዛ ማለት ነው ለቀጥተኛው መንገድ ለጀነት። إن الذين يضلون عن سبيل الله لهم عذاب شديد بما نسوا يوم الحساب። የቅያማን ቀን ያንን የሂሳቡን የፍርዱን ቀን በረሱት ነገር ላይ ለነሱ አሳማሚ ቅጣት አለላቸው ይላል። ናም ጥመት ላይ ከመሆን ልንፈራ ይገባናል። ስሜታችንን የውስጣችንን ዝንባሌ ልንከተል አይገባንም። ነቢዩ ሰለላሁ ዐለይሂ ወሰለም إن مما أخشى عليكم بطونكم وفروجكم ومضلات الأهواء ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለእናንተ እኔ የምፈራላችሁ ሆዳችሁና ብልታችሁን እንዲሁም አጥማሚ የሆነችዋን ስሜትን ዝንባሌን መከተል ነው ምፈራላችሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እናም ስሜትን መከተል ትልቅ የሆነ በሽታ ነው፣ ጀነትን ከሚያስከለክል ማለት ነው። ፈኢን ለም የስተጂቡ ለክ ፈዕለም አነማ የተቢዑነ አህዋአሁም። አንተን እሺ የማይሉ ከሆነ፣ በአንተው መንገድ ቀጥ ብለው የማይገቡ ከሆነ፣ ማይስተካከሉ ከሆነ፣ ያልካቸውን እሺ የማይሉ ከሆነ ፈዕለም አነማ የተቢዑነ አህዋአሁም፣ እወቅ እነሱ ስሜታቸውን ነው የሚከተሉት ይላል። ስሜታቸውን ነው የሚከተሉት ይላል። ስለዚህ ስሜታችንን ከመከተል ልንቆጠብ ይገባናል። ናም ስሜቱን የሚከተል የውስጣውን ዝንባሌ የሚከተል የሆነ ሰው ቀልቢያው ሰላም አልሆነም፣ ለእሳት ይሆናል። ናም ጀነት ዱንያም ላይ አኼራም ላይ በርዘኽ ላይ እንዲሁም ጀነትን ትልቁን ጀነትንም አይገባም። ናም አላህ ስብሓነ ወተዓላ ምናልባት ከብዙ ቅጣት ከቀጣው በኋላ ቢሆን እንጂ። ናም ስለዚህ ስሜታችንን ልንከተል አይገባም። ናም ወሚነ ሸሃዋት ዩናፊ አልአምር። አንድ ሰው ሸህዋውን መከተል የውስጥ ፍላጎቱን መከተል ብቻ የለበትም። ያ ደግሞ ያን የሚያስቀድም ከሆነ፣ የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝን የማያስቀድም ከሆነ አሁንም ምን ይሆናል? ይጠማል፣ ጀነትን አያገኝም ማለት ነው። ናም አብዛኛው የሰው ልጆች የሚጠፉባቸው የሆኑ በሽታዎች ቢኖር አሹብሃት ወሸሃዋት። ሰይጣን ከቻለ በሸሃዋት ይመጣል፣ ካልሆነ ካልተሳካለት ቤት ወዴት ይሄዳል? ወደ ሹብሃት ይሄዳል ማለት ነው። ናም የውስጥ ፍላጎታችንን ከምን ማስቀደም የለብንም? ከነቢዩ ሰለላሁ ዐለይሂ ወሰለም ፍላጎት ማስቀደም የለብንም ማለት ነው። ናም ሁሉም ራሱን ሊያስተካክል ይገባዋል። ወደ አላህ ስብሓነሁ ወተዓላ ሊመለስ ይገባዋል። ወደ አላህ ስብሓነሁ ወተዓላ ተውበት ማድረግ አለብን። እነዚህ ነገራቶች በጣም አሳሳቢ የሆኑ ጉዳዮች ናቸው። ቀልባችን እንዲስተካከል ከፈለግን ሷሊህ ከሆኑት እንቀማመጥ። አላህን ስብሓነሁ ወተዓላ ብዙ ከሚያወሱት እኽላስ ካላቸው ሰዎች አላህን ስብሓነሁ ወተዓላ ከሚያስወድድ ከሆኑ ባሮች ልንቀማመጥ ይገባናል። ቃለ ኢብኑል ቀይም ከማ ፊ ኪታቢሂ ኢጋሰቱ ለሃፋን ሙጃለሰቱ ሷሊሒን ዩሐውሉከ ሚን ስትን ኢላ ስት ይላል። ሷሊዎችን መቀማመጥ ከስድስት ነገር ወደ ስድስት ያዞርሃል፣ ይቀይርሃል ይላል። ከዚህ በፊትም እንደተጠቀሰው ማለት ነው። ወሚን አሸክ ኢለል የቂን ከጥርጣሬ ወደ የቂን ይወስዳል። ወሚን አልገፍለቲ ኢለ ዚክር በጣም ዝንጉ ከመሆን አላህን ስብሓነሁ ወተዓላ ወደ ማውሳት ይወስድሃል። አላህን ስብሓነሁ ወተዓላ ወደ መዘከር ይወስድሃል። ናም ወሚን ሪያኢ ኢለል እኽላስ ከሪያ ከማስመሰል ለሰዎች ብሎ ከመስራት ለአላህ ስብሓነሁ ወተዓላ ብሎ ወደ መስራት ይወስዳል። ወሚን አልዓመሊ ልዱንያ ኢላ አመሊ ልልአኺራ ለዱንያ ብቻ ከመስራት ለማን ወደ መስራት ለአኺራ ወደ መስራት ይወስዳል ማለት ነው። ናም እንደዚህ አይነት ካሉ ትልልቅ ከሆኑ በሽታዎች ማለት ነው። ናም ከማሲ ወንጀል ከመስራት ደግሞ አላህን ስብሓነሁ ወተዓላ ወደ መታዘዝ ይወስዳል። ናም ስለዚህ እኛ አላህን ስብሓነሁ ወተዓላ ልንታዘዝ ነው የሚገባን። ወደ አላህ ስብሓነሁ ወተዓላ አቅባል እናድርግ። ማዓሲ ወላሂ ትልቅ የሆነ በሽታ ነው። ቀልቢያን ያጨልማል። ናም ሰላም እንድትሆን አይሰጣትም። ናም ነቢዩ ሰለላሁ ዐለይሂ ወሰለም ምን ሐዲስ አቢ ሁረይራ ከአባ ሁረይራ ሐዲስ እንደመጣው ኢዛ አዝነበ المرء المؤمن أو العبد المؤمن نكت في قلبه نكتة سوداء فإن تاب واستغفر صقل قلبه አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሙእሚን የሆነችን ወንጀል ሲሰራ ከምን አይነት ከትልቅ ወንጀሎች ሊሆን ይችላል፣ እንደ ሻዋቶች የሆኑ ነገራቶች ሊሆን ይችላል። በዛ ነገር ላይ ወደ ወንጀል ሲወድቅ ቀልቢያው ምን ይሆናል? ይጨልማል፣ ወይም ጥቁር ነጥብ ይጣልበታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈኢን ታበ ተውበትን አድርጎ ወደ አላህ ስብሓነሁ ወተዓላ ከተመለሰ ምን ይሆናል? ሱቂለ ቀልቡህ ቀልቡ አሁንም ይጠራል። መልሶ አሁን ወንጀል ሲሰራ እንደዚሁ የጨለመ ይሄዳል። መጨረሻ ላይ ሐታ ያዕሉ ዐለይሂ አራን መጨረሻ ላይ እስከሚሸፈንበትና ጨለማ ሙሉ ለሙሉ እስከሚሆን ድረስ። وذلك الران الذي قال الله عز وجل في كتابه الكريم كلا بل ران على قلوبهم ما كانوا يكسبون። እሱ ነው አላህ ስብሓነሁ ወተዓላ እነሱ በልባቸው ላይ ባይሆን የሸፈነባቸው ወንጀላቸው ይሰሩት የነበረው ነገር ነዋል። ናም ከማዓሲ ልንጠነቀቅ ይገባል። ናም ቀልቢያን ያበላሻል፣ ወላሂ ያደርቃታል፣ ሰላም አትሆንም። ናም إنكم لتعملون أعمالا هي أدق في أعينكم وكنا نعدها في عهد رسول الله صلى الله عليه وسلم من الموبقات ይላል። ናም አነስ ብኑ ማሊክ እናንተ እኮ አንድን ወንጀል ትሰራላችሁ፣ እናንተ አይናችሁ ላይ ከምን ከጸጉራችሁ የቀጠነች፣ እኛ ግን በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሚነል ሙቢቃት አድርገን እናየው ነበር ብሎ ይላል ማለት ነው። ስለዚህ ወንጀልን እንራቅ፣ ቀልቢያችንን እናስተካክል፣ ወደ አላህ ሱብሓነሁ ወተዓላ እንመለስ። ቀልቢያችንን ከሽርክ፣ ከብድዓ፣ ከገፍላ፣ ከስሜት ከመከተል፣ ከሸህዋቶች አጠቃላይ ከማሲዎች ራሳችንን ልናጸዳ ይገባናል። አላህ ሱብሓነሁ ወተዓላ ሁላችንም ቀልቢያችን ንጹህ ያድርግልን። ናም አላህ ሱብሓነሁ ወተዓላ ዱንያ ላይ ቀልቢያቸውን ንጹህ አድርጎላቸው ጀነትን ከሚገቡት እንዲያደርግን አላህን ሱብሓነሁ ወተዓላ እንጠይቀዋለን። አላሁመ አቲ ነፍሲ ተቅዋሃ ወዘኪሃ አንተ ኸይሩ መን ዘካሃ ወከማ ቃል ነቢዩ ሰለላሁ ዐለይሂ ወሰለም። ነፍሲያችን አላህ እንዲያጠራለን አላህን እንጠይቀዋለን። ሚን ባብ ሰድ ልመካን ሊያደም።